በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ቆያችሁ? ምሕረቱ ብዙ የሚሆን ቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ርዕስ አልተውህም የሚል ነው። ኦሪት ዘፍጥረት ምዕራፍ 28 ላይ የሚመሰረት ትምህርት ነው። የነገርኩህን ሁሉ እስካደርግልህ አልተውህም። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። የገለጥነውን ዓይናችንን የምንከድነው፣ የከደንነውንም የምንገልጠው፣ የሰነዘርነውን እጃችንን የምንመልሰው፣ የመለስነውን እጃችንን የምንከነዳው በአንተ ቸርነት ነው። እናመሰግንሃለን። ጌታ ሆይ የሚያቆሙ ቀኖች ሲገጥሙን ኃይላችን ምንኛ ደካማ መሆኑ ይገባናል። ጌታ ሆይ እኛ በዓይን የማይታዩ በራሪዎች የሚያጠቁ ለሞትም የሚያደርሱን በጣም ደካማ ፍጡራን ነን። አንተ ግን አምላካችን ብርቱ ነህ፣ እናመሰግንሃለን። ደካማነታችንን ብርቱነትህ ስለሚጠቀልለው፣ ኃጢአተኝነታችንን አባትነትህ ስለሚጋርደው እናመሰግንሃለን። ጊዜውን ሰዓቱን አቤቱ ተቀበል። የምናቀርብልህን ምስጋና ከመንበርህ ከመመስገኛ አደባባይ ሆነ አብዝተህ ተቀበለው። እምነታችን የሰናፍጭ ቅንጣት፣ ምስጋናችን የምጣድ ብልጭታ፣ ጽናታችንም የእሳት ፍንጣሪ ታህል ከሆነች እሷን አብዝተህ ተቀበልልን። እንደ ቸርነትህ በዚህ ዘመን ያስቀመጥከን በስምህ የጠራህን ባሪያዎችህ ሎሌዎችህ ነንና አንተን አስከብረን ስምህን አስደንቀን ደግሞ ማለት መጠቅለል ይሁንልን። ከክፉ ዘመን በጥላህ ጋርደን፣ ከምንሰማው ከምናየው ክፉ ነገር ሁሉ በቸርነትህ አድነን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። አልተውህም አልተዋችሁም ብለህ አረጋጋን። በአንዱ ልጅህ ኢየሱስ ክርስቶስ በእርሱ ያለ ክብር ላንተ ይገባሃል። መንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ርዕሳችን አልተውህም የሚል ነው። ይህንን ቃል በኦሪት ዘፍጥረት በምዕራፍ 28 ውስጥ የምናገኘው ትልቅ የተስፋ ቃል ነው። ሰዎች እንኳ አልተዋችሁም ሲሉን ልባችን ይሞላል። አንዳንድ ጊዜ ባይፈጽሙትም እንደው በውሸትም ቢነግሩን የምንወደው ነገር አለ። ከሱ አንዱ አልተዋችሁም ሲሉን ነው። በእርግጥ ወገኖቼ ምለው የከዱም ብዙ አሉ። ጴጥሮስ ምሎ እንደካደ ምለው የካዱንም ብዙ አሉ። መቼም አላውቀውም እሺ ምንም አልነበረም፣ እንደው ወቅቱ ሰዓቱ የጭንቀት ስለነበረ የሚያውቀውን ኢየሱስን አላውቀውም ብሎ ነው የማለው። አላውቀውም ብቻ አይበቃም ነበር ወይ? ምሎ ነው የካደው። ብዙ ምለው የከዱን ቢኖሩ ግን አልተዋችሁም በማለታቸው ለጊዜው ጥጋብ ሆነውናል። ስሜታችንን ጠግነውታል። ያንዣበበብንን ነገር አቃለን እንድናየው አድርገውናል። በዚህ ዓለም ላይ የሚገጥሙን ወዳጆቻችን አንዳንድ ጊዜ ተሰናብተውን ሲሄዱ እግዚአብሔርን ማመስገን አለብን። ምክንያቱም እነኚህ ሰዎች የተመደቡበት ክፍለ ጊዜ እስከዛ ሰዓት ነው። ስለዚህ ሰዓቱ ስላለቀ በሰላም ግቡ አይደለ በቤተ ክርስቲያን የሚባለው? በሰላም ግቡ ብሎ መሸኘት ጥሩ ነው። ሰዓቱ ካለቀ በኋላ መቆየት ለመጠፋፋት ሊሆን ይችላል። ቢሆንም አልተዋችሁም በማለታቸው ለጊዜው ስንቅ ሆነውናል። ነገን በድፍረት እንድናይ አድርገውናል። ከጉሙ ባሻገር የጠራውን መንገድ፣ ከጭጋጉ ባሻገርም ደግሞ ብርሃን የሆነውን ጎዳና እንድናይ አድርገውናል። ሰው በውሸት ሰው በስሜት እንኳ ቢለን ደስ የሚለን ነገር አልተዋችሁም።
እግዚአብሔር ስሜታዊ አይደለም። እግዚአብሔር እውነታዊ ነው። እውነተኛው እግዚአብሔር አልተዋችሁም ይላል። አልተዋችሁም የሚለው እግዚአብሔር መቼ ይመስላችኋል? ይህንን ቃል በዮሐንስ ወንጌል በምዕራፍ 14 ላይ የምናገኘዋለን። ወላጆች እንደሌላቸው ልጆች አልተዋችሁም። ደቀ መዛሙርቱ ጌታ እሄዳለሁ ሲላቸው የሙት ልጅ ስሜት ተሰማቸው። የሙት ልጅ ስሜት ቀላል እንዳይመስላችሁ። የሙት ልጅ ስሜት ቀላል እንዳይመስላችሁ፣ ከባድ ነው። አንድ የአፍሪካውያን አባባል አለ፣ እጓለ ማውታ የሙት ልጆች ከደህና ቁርስ በኋላም ደስተኛ አይደሉም የሚል። ስለዚህ ወገኖቼ ከደህና ቁርስ በኋላ እንኳን የሚያስከፋ ነገር ምንድነው ስንል የሙት ልጅ ስሜት ነው። ደቀ መዛሙርቱ ይሄ ስሜት የተሰማቸው ወላጆች እንደሌላችሁ ልጆች አልተዋችሁም ማለት። ማን ይመጣል? መልሱልኝ። መንፈስ ቅዱስ። ኢየሱስን በሙሉነት የሚተካ ከሆነ አካላዊውን ወልድ የሚተካው መንፈስ ቅዱስ አካላዊ ነው ማለት ነው። አምላክ የሆነውን ወልድን ተክቶ የሚያጽናና አምላክ የሆነው መንፈስ ቅዱስ ነው። አልተዋችሁም። ማን ይመጣል? መንፈስ ቅዱስ ይመጣል። መንፈስ ቅዱስ ይመጣል። ጌታ እግዚአብሔር ያዕቆብን አልተውህም ያለው ከእናት ከአባቱ ቤት ሲሰደድ ነው። አሁን ትላንትና እናት አባት ነበረው፣ ዛሬ የሙት ልጅ ስሜት ተሰማው። ትላንትና እናቱ በጓዳ አስገብታ በአቋራጭ የምታስባርከው ሰው፣ አባቱ ደግሞ ኤሳውን ያገኘ የመሰለ በረከት የሚያዥጎደጉድለት ሰው በማግስቱ ስደተኛ። ከታላቅ ቡራኬ በኋላ ታላቅ ስደት አለ፣ ያውም በወንድሞቻችሁ፣ ያውም የኔ በምትሏቸው፣ ያውም በእምነት በሚመስሏችሁ። ልብ አድርጉ። ዳዊት በነፃነት የሚኖር ጥሩ እረኛ ነበረ። በገና እየደረደረ የታወከ ንጉስን ያረጋጋ ነበረ። ልብ አድርጉ። ሜዳና ቤተ መንግስት፣ እረኝነትና ንጉስነት በጣም ሰፊ ነው። ጥሩ ነፃነት ያለው በገና ደርዳሪ ነበረ። ሳኦል በቤተ መንግስት ሲጨነቅ የሚያረጋጋ ነበረ። እግዚአብሔር በተወበት ቤተ መንግስት እግዚአብሔር ያለበት ዱር እንደሚበልጥ ዳዊት ምስክር ነው። ወገኖቼ እግዚአብሔር ከሌለበት ያማረ ህንጻ እግዚአብሔር ያለበት የውሻ ቤት ይሞቃል። ዋናው እንዴት ትኖራለህ አይደለም፣ ዋናው ከማን ጋር ትኖራለህ ነው። እንዴት መልክዓ ምድር ነው። ይኸው ሳኦል በቤተ መንግስት ይታወካል። ዳዊት ደግሞ በዱር ውስጥ በገና እየደረደረ። እውነት እኮ ነው ወገኖቼ፣ የሳኦል ጣራ አጭር፣ የዳዊት ጣራ ሰማይ። እውነት እኮ ነው። ሳኦልን የከበበው ጦር የያዘ ወታደር፣ ዳዊትን የከበበው ተፈጥሮ፣ ረድኤተ እግዚአብሔር። እንዴት መጨቆን ነው ለካ ወገኖቼ። እኛ እኮ ባለጠጎች ነን። ባለጠግነት ካማረን ያማረን እስር ነው። ያማረን እስር ነው። ትልልቅ ግንብ የሰሩ ሰዎች፣ አጥራቸውን በጣም ያስረዘሙ ሰዎች፣ ጥቅመ ሰናኦር የባቢሎን ግንብ የገነቡ ሰዎች መልከ ልውጥ ወፍ ስታልፍ እንኳ በምን ምክንያት ነው? ማን ነው ደግሞ የላከብኝ ይላሉ። ትልቅ ነፃነት ወገኖቼ፣ አየሩን በነፃነት መማግ። የነገሰማ በነፃነት ወጥቶ የሚገባ እኮ ነው። ወደ መኝታ ክፍሉ በወታደር ታጅቦ የሚሄድ እሱ የነገሰ ነው ወገኖቼ። በምድር ላይ ማማዘን ለዚህ ዓለም ትልልቆች ነው። የዚህ ዓለም ትልቅነት ውስጡ መቃብር ነው። ለዚህ ነው ናፖሊዮን ምን አለ? ጭስ የሌለው ቃጠሎ ትፈልጋላችሁ?
ጭስ የሌለው ቃጠሎ ይሏችኋል። የዚህ ዓለም ስልጣን ነው ብሏል። ምነው ጭስ ቢታይ ወገኖች የእሳት አደጋው ይመጣላቸው ነበር። ምነው ጭስ ቢታይ እኛም አንጨክንም ነበር፣ አንድ ባልዲ ይዘን እንሄድ ነበረ። ጭስ የማይታይበት ቃጠሎ ሲጨርስ ብቻ የሚታወቅ የዚህ ዓለም ስልጣን ነው። የዚህ ዓለም ስልጣን ነው። ከታላቅ በረከት በኋላ ታላቅ ስደት ይመጣል። ያውም በወንድም በኤሳው፣ ያውም በእናት ልጅ፣ ያውም በአባት ልጅ። እኛ የቅርብ ከሆኑት በእምነት ከሚመስሉን ሰዎች የሚመጣብንን ፈተና የሚመጣብንን ስደት ውስጣችን መቀበል አይፈልግም። ልብ አድርጉ። ሰይጣን ከእናንተ በላይ የውጊያ ልምድ አለው። ቢያንስ 8000 ዓመት በሚሰማችሁ በኩል ነው የሚመታችሁ። ፈተናችሁን የምታሸንፉት መቼ ይመስላችኋል? ሰይጣን ስራህን አንስተው ደግሞ በዚህ መጣ እግዚአብሔር ይገስጽ ስትሉ ታፍሮ ይሄዳል። ማድነቅ ማለት ጨምር ማለት ነው። ተብላችሁ ለሰይጣን ስራ ከተደነቃችሁ ፑ የሚባል አለው እሱ ይቀጥላል። ወገኖች መቆሚያ የለውም። የጠላትን ስራ የምናከሽፈው በምንድን ነው? በምንድን ነው? እነዚህ ኳስ የሚጫወቱ ሰዎች ትልቁ ድላቸው ምን ይመስላችኋል? ያኛው ቡድን የሚጫወትበትን ስልት ማወቃቸው ነው። ስልቱ ከተበላ ወገኖቼ ድሉ በእጅ ገባ ማለት ነው። በጦርነትም ልክ እንደዚህ ነው። የውጊያው ስልት ከታወቀ ጦርነቱ አለቀ ማለት ነው። ሰይጣንንም ስራህን አንስተው እግዚአብሔር ይገስጽ ስንለው ጦርነቱ አበቃ። እግዚአብሔር ይመስገን። ሰይጣን የሚርቀው በጉልበታችን አይደለም፣ በመንቃታችን ነው። ልብ አድርጉ። ሰይጣን የሚርቀው በጉልበታችን አይደለም፣ በመንቃታችን ነው። በመንፈስ ቅዱስ ብርሃን ስንሆን ይደነግጣል። በመንፈስ ቅዱስ ብርሃን ስንሆን አሁን ነቅተዋል፣ ሌላ ፈተና ሊቀይር ይላል። አንዳንድ ጊዜ ወገኖቼ በውስጣችን የእግዚአብሔርን ሀልዎት እንጠራጠራለን። እኔ እኮ ልክ አይደለሁም፣ እየተበላሸሁ ነው ያለሁት፣ እንዴት እጸልያለሁ፣ እንዴት ቤተ ክርስቲያን እሄዳለሁ እንላለን። ይሄ የስጋ ድካማችሁ አይደለም፣ ጠላት በቀጥታ ወደ ህሊናችሁ እያመጣው ነው። የእናንተ አይደለም ወገኖቼ፣ የእናንተን የእናንተ አድርጋችሁ ብን እንድትሉ ነው የሚፈልገው፣ የጠላት ነው። እግዚአብሔር ይገስጽ። አምላኬ እውነተኛ ነው። አምላኬ በህልውናው ያለ ነው። እንኳን የአምላኬን ህልውና የኔንም ህልውና አልጠራጠርም፣ ያንተንም ህልውና አልጠራጠርም። አለህ ግን በጌታ ድል ሆነሃል። እግዚአብሔር ግን በመንበሩ ነው። የኛ እየመሰሉን የምንሸማቀቅባቸው ብዙ የጠላት ሐሳቦች አሉ። ብዙ የጠላት ሐሳቦች አሉ። ህሊናችሁ ማለት እንደ አውራው ጎዳና ነው። ዛሬ በአውራው ጎዳናው ላይ ወገኖቼ ማን እንደሚሄድ ማን እንደሚመለስ የሰራው መንገድ ትራንስፖርት የሚባለው እሱም አያውቀውም። በህሊናችሁ ላይ ምን አይነት ሐሳብ እንደሚያልፍ አታውቁትም። በበራችሁ ያለፈ ሁሉ ግን ግባ ይባላል። በህሊናችሁ የሚያልፍ ሁሉ አታስተናግዱትም። አንዳንዱ በመናቅ፣ አንዳንዱ እግዚአብሔር ይገስጽ በማለት፣ አንዳንዱ ደግሞ እንደዚህም ለካ ፈተና አለ በማለት የሚርቅ ነው። ብቻ ከታላቅ በረከት በኋላ ምን አለ? ታላቅ ስደት አለ። ዳዊት ቅድም ጠቅሼላችኋለሁ፣ ነፃነት የነበረው እረኛ ነበረ። ነገር ግን በተቀባ ጊዜ የንጉስ ጠላት ተነሳበት። ልብ አድርጉ። የንጉስ ጠላት ስትሆኑ ንጉስ በጠላትነት ሲነሳባችሁ የሀገሩ ሰራዊት ብቻ እንዳይመስላችሁ የሀገሩ መሬትም ይጣላችኋል። ምክንያቱም ሰው የሚያስጨንቀው እንደ ግዛቱ መጠን ነው። የሰፈር ጎረምሳ የሚያስጨንቃችሁ በቀበሌው ልክ ነው። ንጉስ የሚያስጨንቃችሁ በግዛቱ ልክ ነው። ስለዚህ ዳዊት በረኝነት አቅሙ የንጉስ ጠላት ተነሳበት። አንዳንዴ አቅሜ ትንሽ ነው፣ ኑሮ የሚሄው ነው፣ እኔ እንኳን ለማገልገል ለመጸለይ እየተፈተንኩ ነው፣ ነገር ግን ጠላት ብዙ ነው እንላለን። ጠላት የሆናችሁትን ሳይሆን የምትሆኑትን ነው የሚያየው።
መድረሻችሁን እያየ ነው የሚዋጋው። መድረሻችሁ ለእናንተ ቢጠፋችሁም እግዚአብሔር ያየላችሁን ግን ጠላት ያውቃል። ስለዚህ ከታላቅ በረከት በኋላ ምን አለ? ታላቅ ስደት አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ የምወደው ልጄ ነው ተብሎ ከተመሰከረለት በኋላ በገዳመ ቆሮንቶስ ምን ገጠመው? ፈተና ገጠመው። ልጅነቱን እንዲጠራጠር የሚያደርግ ፈተና። ከታላቅ ምስክርነት በኋላ ታላቅ ፈተና አለ። ታላቅ ፈተና አለ። እግዚአብሔር ተስፋ ከሰጠን በኋላ ፈተናዎቻችን እየጨመሩ ይመጣሉ። አንድ ቃል ግን ይደግፋል። የነገርኩህን እስክፈጽም ድረስ አልተውህም፣ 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 አልተውህም አለው። ትላንትና ወላጆች ነበሩት፣ ዛሬ ሌጣ ነው። ትላንት በቤት ውስጥ ነበረ፣ ዛሬ በዱር ነው። ትላንት ትራስ የተንተራሰ ነበር ያዕቆብ፣ ዛሬ ድንጋይ ተንተርሷል። ስለዚህ እግዚአብሔር የነገርኩህን እስክፈጽምልህ ድረስ ምን አልልህም አልተውህም አለው። ክብር ለእግዚአብሔር ይሁን። ይህንን ከዘፍጥረት 28 ላይ ነው የምናገኘው። ቅድም እንደገለጽኩላችሁ ያዕቆብ የኑሮ ስጋት ነበረበት። የኑሮ ስጋት ነበረበት። ከእናቶች ጋር መኖር በጣም መልካም ነው። ፍቅር ትጠግባላችሁ፣ ድፍረት ግን ያጥራችኋል። ከስስታቸው የተነሳ ሁሉን ነገር አስፈሪ አድርገው ነው የሚስሉባችሁ። ስትወጡም እንቅፋት የሚመታችሁ፣ ስትሻገሩ መኪና የሚገጫችሁ፣ ሰው መሃል ስትገቡም እገላግላለሁ ብላችሁ የምትገደሉ ነው የሚመስላቸው። ብዙ ስስታቸው፣ ብዙ ጥንቃቄያቸው ምን ያደርጋል? ፈሪ ያደርጋል። ያዕቆብ ፈሪ ሰው ሆኖ ነበረ። ብዙ ፍቅር ያገኘ ነገር ግን ድፍረት ያነሰው ሰው ሆኖ ነበረ። ኤሳው ግን የተለቀቀ ሰው ነው። አባቱ ወንድማ ማለት እንደዚህ ነው እያለው ጫካ ወርዶ አንበሳ ጋራ እነብር ጋራ የሚታገል ሰው ነው። ያዕቆብ እጠራጠራለሁ በስዕልም አንበሳን ማየቱን፣ በስዕልም ነብር ማየቱን እጠራጠራለሁ። ጭምት ነበረ። ይሄ ለቤቱ አይኑ የበራ ለደጁ ግን የታወረ ሰው ነው። ይሄ ሰው ኑሮ ቢያስፈራው ልክ ነው። ወገኖቼ ኑሮን ያለ እግዚአብሔር ካሰባችሁት ያስፈራል፣ ያስፈራል። ኢኮኖሚ እየዋዠቀ ነው፣ ያስፈራል። በባንክ ያስቀመጣችሁ ብር የአገሩ ኢኮኖሚ ሲወርድ አብሮ ምን እያለ ነው? እየወረደ ነው፣ ያስፈራል። እንደው በሰለጠነው ዓለምማ ሳረጅ አፍሪካን የዱር አራዊት እጎበኛለሁ እያሉ ኢኮኖሚው ሲወድቅ ራሱ አውሬው ቤት እየመጣ ራሱ እየመጣ ፍጥጥ ጭንቀት፣ ልጆቼን እንዴት አስተዳድራለሁ እያለ ሽጉጡን ያወጣና መጀመሪያ ልጆቹን ይጨርሳል፣ ከዛ ይጠጣል። በማግስቱ ኢኮኖሚው ይረጋጋል። ወገኖቼ መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ከአንተ በታች ናቸው። እግዚአብሔር ይመስገን። አንድ ትልቅ አባት ናቸው አስታውሳለሁ። ረጅም ዘመን የማውቃቸው አባት ናቸው። ትልቅ አባት፣ አንድ ሰባኪ አገልጋይ ነው። እዚያ ዘመን ደሞዙ 200 ብር የምታገኝ። አባቴ አለ። አቤት። አግባ እየተባልኩኝ ነው፣ አስጨንቀውኛል። ምን ላደርግ? አግባ። ደሞዜ እኮ ይህች ነች፣ ምን አደርጋታለሁ? እግዚአብሔር ይመግብሃል። እሺ የምግቡን ነገር ይዣለሁ፣ የት አኖራታለሁ? ቤት የለኝም። ሳጠራ ክልልና አስገባት። የምታምነው እግዚአብሔር ምን እንደሚሰራ ያኔ ታያለህ አሉት። እኔም አውቀውን ነው የምነግራችሁ። ልክ ባገባ ቀን ከየት መጡ የማይባሉ ቤት ገዝተው ሰጡት። በሳጠራ ስታምኑ እግዚአብሔር ባለቤት ያደርጋል። እግዚአብሔር ይመስገን። አዎ መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው። ምን ማለት ነው? የምትንተራሰው የዘላለም የማይዝለውን ክንድ ነው። ክንድ መንተራስ በጣም ነው የሚመቸው። በልጅነታችን ክንድ ተንተርሰን ስንተኛ በጣም ይመቸናል። መተኛታችንን ሲያረጋግጡ ግን እጃቸውን ይመዛሉ፣ ምክንያቱም ይዝላሉ።
እግዚአብሔር ግን እጁን የማይመዝ አባት ነው። እጁን የማይመዝ እናት ነው። ለምን? የእሱ ክንዶች የጊዜው ሳይሆኑ የዘላለም ክንዶች ናቸው። ከማህፀን ይሸከማል፣ እስከ ሽበት ይሸከማል፣ ከሞት በኋላ ተስፋ ይሆናል። ይሄ አምላክ አልተውህም አለው። አልተውህም። እግዚአብሔር አልተውህም ሲላችሁ ደግሞ ወገኖቼ አንዳንድ ቦታ ላይ አይደለም፣ ሰኞ ሰኞም አይደለም፣ በወሩ መባቻም አይደለም፣ በዓመት በዓልም አይደለም፣ በሕይወት ዘመን ሁሉ አልተውህም። ስለዚህ ማንም አይቋቋምህም። የእግዚአብሔር አብሮነት፣ የእግዚአብሔር አብሮነት የአማኞች ድል ነው። የአማኞች ድላቸው የውጊያ ውጤት ብቻ አይደለም። የአማኞች የሚቆጥሩት ድላቸው የእግዚአብሔር አብሮነት ነው። እግዚአብሔር ከኛ ጋር ሆነ ማለት ድል ከኛ ጋር ሆነ ማለት ነው። ያዕቆብ የኑሮ ስጋት ነበረው። ጭምትነቱ ቀና ማለት የሚፈራ ሰው ነው። ተናግሮ ማሳመር የሚችል ሰው አይደለም። ሁሉ ነገር ያስበረግገዋል። ከባድ ድምፅ እንኳን ያንቀጠቅጠዋል። ጭምት ነበረ። የጓዳ ሰው ነበረ። ይሄንን ያዕቆብን አልፈራም አልተውህም አለው እግዚአብሔር። ይሄ ብቻ እንዳይመስላችሁ ያዕቆብ ደካማም ነበረ፣ ደካማም ነበረ። ምናልባት እንደ ጡንቻው ጠንከርከር ያለ ላይሆን ይችላል። ምናልባት ሰርቶ ቆፍሮ ደክሞ ራሱን ቤተሰቡን ማኖር የማይችል ሊሆን ይችላል። እግዚአብሔር ግን አልተውህም አለው፣ አልተውህም አለው። ዛሬ ጭምትነት እያስጨነቃችሁ ይሆን? ምናልባት ንግግር ስለማትችሉ ጥሩ አፍ ያለው እየፈለጋችሁ ይሆን ለጋብቻ? ምናልባት አቅማችሁ ደካማ ስለሆነ ጥሩ አቅም ያለው እየፈለጋችሁ ይሆን? አቅም ያለውን እግዚአብሔርን ያዙ። ተናግሮ የሚረታውን እግዚአብሔርን ያዙ። ከእግዚአብሔር በላይ ጠበቃ የት አለ? ከእግዚአብሔር በላይ አጋዥ ማን አለ? ክንድማ እግዚአብሔርን ነው። ጠበቃማ እግዚአብሔርን ነው። ይሄ ልጅ በእናቱ እጅ ያደገ ነው። ኑሮ በጣም ያስፈራው ሰው ነው። ለዚህ ነው በሎዛ መንገድ ላይ ቤቴል በተባለችው ስፍራ ላይ ራእይ ካየ በኋላ እግዚአብሔር ሆይ አለ፣ ከኔ ጋር ብትሆን፣ በወጣሁበት ብትወጣ፣ በሄድኩበት ብትሄድ፣ እምበላው እንጀራ እምለብሰው ብትሰጠኝ ስለቴን ለመክፈል እመጣለሁ አለ። ስለቴን ለመክፈል እዚህ ቦታ እመጣለሁ። ስለት ማለት ምን ይመስላችኋል? ከሰማይና ከምድር አምላክ ጋር የምስጋና ቀጠሮ መያዝ ነው። እምበላው ብትሰጠኝ አለው። እግዚአብሔር የለመነውን ያህል አይደለም የሚሰጠን፣ ከለመነው በላይ ነው። እምበላውን ያህል ብሎ ሲመለስ ሰራዊት ሆኖ ሲመለስ ብዙ ባለጠጋ ሆኖ ተትረፍርፎ ነው የመጣው። የለመነውን ያህል አይደለም እግዚአብሔር የሚሰጠን፣ ከለመነው በላይ። የኛ ልመናማ የምታውቁት እኮ ነው። ችርቻሮ አይደል የለመንነው? የስሙን ይጨው፣ የ50 ሳንቲ ከሰል ደግሞ የአንድ ብር ሽሮ ችርቻሮ። ልመናችንም ችርቻሮ ነው፣ ችርቻሮ ነው። እንደ አንድ ቮልስዋገን እንኳን ቢሰጥህ እንደው ጥሩ ነበር አለኝ። እንዴ ከሰጠኝም አንድ ጥሩ ላንድ ክሩዘር ይስጠኝ። እኔ ሙያ የለኝ፣ በየመንገዱ ሲቆም ምን ላደርገው ነው አለ። በዛ እግሬን ይባርከው። አዎ ችርቻሮ ነው። ታዲያ ያችን ቮልስዋገን እሱ ገዛና አንተ ያልኩት ደረሰ አለ። ወገኖቼ ለምኑት እንጂ አትዘኑለት። ከፈቀደ ይሰጣቸዋል፣ ካልፈቀደ እግራችሁ ይባረክ። አዎ እምበላው እንጀራ እንደው የምለብሰውን ብትሰጠኝ አለ። እግዚአብሔር ከለመነው በላይ አትረፈረፈው። ከለመናችሁት በላይ ያትረፈረፋችሁ የምስጋና ስለታችሁን ክፈሉ። ከለመናችሁት በላይ ያትረፈረፋችሁ ለምስጋና ተመለሱ። ያዕቆብ ተመልሷል። ሰራዊት ሆኖ ሲመጣ፣ ባለብዙ ሀብት ሆኖ ሲመጣ ቤቴል ላይ እግዚአብሔር ጋር ቀጠሮ አለኝ አለ። የተደረገለትን የማይረሳ ለተደረገለት ነገር አጥር አበጀ። በረከታችሁ አጥር አልባ የሚሆነው ያደረገላችሁን አምላክ ስትረሱ ነው። አጥር የሌለው ቤት ሁሉ እንደሚደፍረው አጥር የሌለው በረከት ባክኖ ያልቃል። ትልቁ አጥር ምስጋና ነው። ትልቁ አጥር ምስጋና ነው። ልብ አድርጉ ወገኖቼ፣ ያዕቆብ ብዙ ውርስ ጥሎ ነገር ግን በረከት አንጠልጥሎ ጉዞ ጀመረ። ብዙ ውርስ ሊቀር ይችላል። ብዙ ውርስ ወደኋላ ሊተው ይችላል። በረከት ግን የመንገድ ብርሃን ይሆናል። ስለዚህ ያዕቆብ በዛች ቀን ወንድሙ ኤሳው ባሳደደው ቀን ከምርቃቱ ማግስት ከቡራኬው ማግስት ምንም የሌለው ሰው ግን በረከት ያለው ሰው ሆኖ ነው የወጣው። በረከት ዘር ነው፣ ዘር ነው ወገኖቼ። ዘር ዛሬ በእጃችሁ ነው፣ ነገ ግን በአፈሩ ላይ ነው። ዘር ዛሬ በእጃችሁ 30 ነው፣ ነገ ግን 100 ፍሬ ነው። የሚያስፈልገው ዋናው ዘሩ አላችሁ ወይ ነው። ዘሩ በግድ ያፈራል ያፈራል። ስለዚህ ያዕቆብ ሀብት ጥሎ በረከት አንጠልጥሎ ወጣ። በረከት ቅድም እንደገለጽኩት ጸጋ ሳይሆን በረከት ባለጸጋው ነው። ባለጸጋው እግዚአብሔር ነው። በዚህ ጊዜ ከኔ ጋር ነው ያላችሁ። በዚህ ጊዜ ይስሐቅ መመሪያ ሰጠው። ይስሐቅ የሰጠው መመሪያ ከከነዓናውያን ሴቶች እንዳያገባ አስጠነቅቀው። ማግባት ያለበት ደግሞ ከእናቱ ሀገር ከካራን ሰዎች እግዚአብሔርን ከሚያምኑ ሰዎች መሆኑን ነገረው። ለካ የትዳር ትልቅ መስፈርቱ እግዚአብሔር ነው። እግዚአብሔር ነው ወገኖቼ። እግዚአብሔርን ያልያዙ ሰዎች በገቡበት ፍጥነት ነው የሚወጡት። እንቁራሪት የፈላ ውሃ ውስጥ ብትከቷት በገባችበት ፍጥነት እንደምትወጣ ልክ እንደዚሁ ነው። ብዙዎች የድግስ ዕቃ ሳይመለስ መፋታት ያምራቸዋል። አዎ የትዳር መስፈርቱ እግዚአብሔርን ማወቅ ነው። እግዚአብሔርን የማያውቁ ሰዎች ዋጋ ያስከፍላሉ። ልብ አድርጉ። አንድ ነገር አስተውሉ። ስለ እግዚአብሔር የሚያውቁ ሰዎች አይደለም እምላችሁ፣ መንፈሳዊ መረጃ ያላቸው ሰዎች አይደለም እምላችሁ፣ እግዚአብሔርን የሚያውቁ በኑሮ የቀመሱት ሰዎች። መስፈርታችን መልክ ይሆን? አልተከለከለም። መስፈርታችን የተማረ ይሆን? አልተከለከለም። ትልቁ የተማረ ምህረት ያገኘ ግን እግዚአብሔርን ያወቀ ነው። መመሪያ ሰጠው። ወላጆቻችን አንዳንድ ጊዜ ትዳራችንን ይመርጡልናል። በጥንቱ ወላጆች ለልጆቻቸው ትዳር ሲመርጡ ቤተሰብ ያጠናሉ። አንዱ ጥናት ምን ይመስላችኋል? ዘመድ እንዳይሆኑ ነው። ሁለተኛው ጥናት ምን ይመስላችኋል? በዛ ቤተሰብ ውስጥ ባዕድ አምልኮ አለ ወይስ የለም ነው። ምክንያቱም ባዕድ አምልኮ ያለበት ቤተሰብ ውስጥ ዋጋ መክፈል ስላለ ነው። ዋጋ መክፈል ስላለ ነው። አንድ ነገር ግን እናምናለን። እሱም ምንድነው ስንል ከአሮጌው ቤተሰብ ተዘንጥፈን አዲሱ ግንድ ላይ የምንተከለው ክርስቶስን ስናምን ነው። በቤተሰባችን ብዙ አይነት ጣጣዎች ሊኖሩ ይችላሉ። በክርስቶስ ስታምኑ ከአሮጌው ግንድ ላይ ትቆረጡና አዲሱ የወይን ግንድ ላይ ትገጠማላችሁ። ስለዚህ ቤተሰቦቻችሁ፣ ትውልዳችሁ የሚያልፈው ነገር ሁሉ አያገኛችሁም። ተቆርጣችሁ አዲሱ ግንድ ላይ ትተክላችኋል። አዎ ይስሐቅ መመሪያ ሰጠው ስለ ጋብቻ። ስለ ጋብቻ ወገኖቼ፣ ሰዎች ወደ ጋብቻ ከመግባታቸው በፊት መንፈሳዊ መመሪያ ማግኘት አለባቸው። ለምን በሉኝ፣ ስለ አንድ ዕቃ የሰራው ፋብሪካ ቢናገር የበለጠ ታማኝ ነው። ጋብቻን የመሰረተው እግዚአብሔር ስለ ጋብቻ ቢናገር የበለጠ ታማኝ ነው። የጋብቻ መመሪያ ያለው የጋብቻ አማካሪዎች ዘንድ አይደለም።
አይደለም ወገኖቼ፣ የጋብቻ ሙሉ መመሪያ ያለው የጋብቻ መስራች እግዚአብሔር ጋር ነው። ጋብቻ ማለት የእግዚአብሔር ጉባኤ ማለት ነው። ጋብቻ ማለት የእግዚአብሔር ጉባኤ ማለት ነው። እግዚአብሔር በዛ ውስጥ ዜጎችን ያያል። እግዚአብሔር በዛ ውስጥ ደግሞ አማኞችን ያያል። ጋብቻ ከተባረከ አገር ይባረካል። ጋብቻ ከተባረከ ቤተክርስቲያን ትባረካለች። ዛሬ ቤተክርስቲያንን የሚመሩ ደናግል፣ መነኮሳት፣ ጳጳሳት የጋብቻ ትርፍ ናቸው። በጋብቻ ውስጥ ነው ንጉስ የሚገኘው። በጋብቻ ውስጥ ነው ጳጳስ የሚገኘው። ስለዚህ ለጋብቻ መመሪያ መስጠቱ ትክክል ነው። ይስሐቅ ለልጁ ለያዕቆብ የጋብቻ መመሪያ ሰጠው። ባለጠጋ የሆነችን አላለው፣ ቆንጆ የሆነችን አላለው። ጌታ ያላት ምን ይጎልባታል? ዛሬ ምን አለው አይደል የሚባለው? ምን አላት ነው፣ ምን አለው ነው የሚባለው። ወገኖቼ ጌታ ካለው ምን ይጎልበታል? ጌታ ካላት ምን ይጎልባታል? አዎ በዚህ ባንክ ይሄን ያህል ብር አለኝ ይላል። እኔም ደግሞ በዚህ ባንክ ይሄን ያህል ብር አለኝ ትላለች። የሚጋቡት ባንኮቹ ናቸው። አካውንቱ ነው የሚጋባው። ሰዎቹ ስላልተጋቡ ቢጣሉ አይደንቅም። እውነተኛ አንድነት ያለው እግዚአብሔር መስፈርት ሲሆን ነው። መመሪያ ሰጠው። ይስሐቅ ያዕቆብን ባረከው። እግዚአብሔር ታላቅ ጉባኤ ያደርግሃል። ምን እኮ ነው፣ ሌጣ ነው እኮ፣ ብቻውን ነው። ይስሐቅ ግን ይታየው የነበረው በደብረ ሲና ላይ ከግማሽ ሚሊዮን በላይ የሆነ ጉባኤ ይታየው ነበር። ያ ሁሉ ከማን ወጣ? ከሌጣው ከያዕቆብ ወጣ። እናንተ አንድ አይደላችሁ፣ በውስጣችሁ እልፍ ሰራዊት አለ። እግዚአብሔር ለአንድ ሰው አይደለም ዛሬ የሚናገረው፣ ለትውልድ ነው የሚናገረው። ሁላችሁም ትውልድ ይዛችሁ ነው የምትዞሩ። ትውልድ ይዛችሁ ነው የምትዞሩ። እናንተ ከተባረካችሁ ትውልዱ ይባረካል ወደታች። እናንተ ካልተፈወሳችሁ ቀጣዩ ትውልድ አይፈወስም። ያዕቆብ ምርቃት ይዞ ሁለተኛ መመሪያ ይዞ ለስልጠና ወደ ካራን ወጣ። ሁሌ ጭምት መሆን የለም። ሁሌ ቤት ልጅ መሆን የለም። ሁሌ በከለላ መኖር የለም። ሁሌ ተወዳጅ መሆን የለም። ሁሌ ስመጥር መሆን የለም። እንደዚህ አይነት የስልጠና ቀኖች አሉ። አንድ ሰው ደወለልኝ፣ በጣም ብቻዬን ከፍቶኛል፣ ያለሁት በረሃ ላይ ነው አለኝ። እኔ ወንድም መንግስት እኮ በከተማ ወታደር አያሰለጥንም፣ በበረሃ ነው እግዚአብሔር እያሰለጠነ ነው። ተረጋጋ። ከብዙ ዓመት በኋላ ስንገናኝ እግዚአብሔር በእርግጥ አሰልጥኖኛል አለ። እግዚአብሔር በበረሃ ያሰለጥናል። ወዳጅ በሌለበት፣ ዘመድ በሌለበት፣ እናት በሌለበት፣ አባት በሌለበት እግዚአብሔር ያሰለጥናል። የእግዚአብሔር ሰዎች በሙሉ ከዘመድ ከወገን ተለይተው ነው እግዚአብሔርን ያወቁት። በዘመድና በወገን መካከል በሚያውቁን ሙቀት መካከል መኖር እምነትን ይሸራርፋል። እናት ከሌለች እናት እግዚአብሔር ነው። አባት ከሌለ አባት እግዚአብሔር ነው። ወንድም ከሌለ ወንድም እግዚአብሔር ነው። አገር ከሌለም አገር እግዚአብሔር ነው እንላለን። በሙሉነት የምናምነው ከሀገራችን ይልቅ ከሀገራችን ውጭ ነው። በሙሉነት የምናምነው ከዘመድ ውስጥ ይልቅ ከዘመድ ስንርቅ ነው። ስለዚህ ዛሬ ያርቋችሁ ከሆነ የእግዚአብሔር የማሰልጠኛ ጣቢያ ውስጥ ነው ያላችሁ። ለምን መንግስት እንዲሁ የሚያሰለጥን ይመስላችኋል? ለአንድ ቀን ነው የሚያሰለጥነው። ለአንድ ሹመት፣ ለአንድ ስራ፣ ለአንድ ጦርነት ነው። እግዚአብሔር ለሚሰራት ለአዲሷ ጉባኤ፣ ለአዲሷ ቤተ ክርስቲያን እያንዳንዳችንን በቤተ ሙከራ ውስጥ እያሳለፈ ነው። አባብላታለሁ፣ ወደ ምድረ በዳ አመጣታለሁ ነው የሚለው። እንዴ ወገኖች፣ ምድረ በዳን ነግሮማ ማን ወደ ምድረ በዳ ይወጣል? አባብሎ ነው፣ አባብሎ ነው። ለአንዳንዱ ሰው ማባበል የሰርግ ቀኑ ነው። ምድረ በዳው ደግሞ በኑሮ የሚገጥመው ፈተና ነው።
አባብሎ በእልልታ ያስገባና እዛ ውስጥ በደንብ አድርጎ ያስተምረዋል። ትዳር የሚቀላችሁ የእግዚአብሔር ትምህርት ቤት መሆኑን ስትረዱት ነው። ስለ ሰው የምታውቁበት አይደለም፣ ራሳችሁን የምታገኙበት ትምህርት ቤት። እኔ ጠባይ እንዲህ ነበር እንዴ? የእኔ አመል እንዲህ ነበር እንዴ? ካስቸገሩን ይልቅ ያስቸገርናቸው ይበዛል። በትዳር ውስጥ ይበዛል ወገኖች፣ ይበዛል። ሴትየዋ ልጃቸው ከአሜሪካን ሀገር መጥታ የድሮም ቁጭት ስለነበረባት እናቴ ድሮ ያለበሰችውን ልብስ በሙሉ በአንድ ያለብሳሉ አለች። እሱም ደርቦ መኖር ከባድ ነው። ደርበን ስንበላ ስኳር ደም ብዛት ነው። በዕለቱ መኖር ጥሩ ነው ወገኖቼ፣ በዕለቱ መኖር እና ፒያሳ እያዞረች በሙሉ ያለውን ልብስ በሙሉ የድሮውን ጭምር ያልተለበሰበትን ዘመን ሁሉ ታለብሳለች። እና ልብሳቸውን ሲለኩ የቁም መስታወት ያያሉ። ብዙ መስታወት አይተው አያውቁም። ያንቺ ይህች አስቀያሚ ሴትዮ ማን ነች አሉ። እማዬ አንቺ እኮ ነሽ አለች ልጅቷ። እዝና ምን ነው አዘንሽ? አይ አባትሽ አሳዘነኝ። ለምን? እኔን ወዶ መኖሩ። እግዚአብሔር አንድ ቀን ማንነታችንን ሲገልጽልን አብረውን ስለኖሩ ሰዎች እግዚአብሔር እናመሰግናለን። እንደኛ ያለውን ሰው ነው ለካ ያስቸገሩ። እኛ እኮ የኛ ነገር የማይመረን ራሳችንን ይቅር ስለምንለው ነው። የሰው ነገር የሚከብደን ደግሞ ሁልጊዜ ሰውን ለማየት አጉሊ መነጽር ይዘን ስለምንኖር ነው። ለራሳችን ነገር ካባ፣ ለሰው አጉሊ መነጽር ይዘን ስለምንኖር ነው። እንደኛ ያለውን አስቸጋሪ ሰዎች ለተሸከሙ ሰዎችም እግዚአብሔር ይመስገን። እንዲችሉን ያደረገው እግዚአብሔር ነው። ቻልኩኝ ነው የምትሉት አይደለም። የቻሏችሁ ይበዛል ይበዛል ወገኖች። አብረዋችሁ ያሉትን ሰዎች ልታመሰግኑ ይገባችኋል። ልታደንቋቸው ይገባችኋል። ልትባርኳቸው ይገባችኋል። እኔን እንድትሸከሚ እኔን እንድትሸከም እግዚአብሔር እኮ ነው ሸክም የሰጠ፣ እግዚአብሔር እኮ ነው ያስቻለ። እግዚአብሔር ይባርክ፣ እግዚአብሔር ይባርክሽ ልትባባሉ ይገባል ወገኖች። ይሄ የሚገባን ግን እግዚአብሔር ብርሃኑን የላከልን ቀን ነው። እግዚአብሔር ብርሃኑን ሲልክ ደካማነታችን ይገባናል። ብርሃኑ ሲሰወር ጻድቅነታችን ይጎላብናል። ጻድቅነት የሚሰማችሁ ከሆነ የእግዚአብሔር ብርሃን ርቋችኋል ማለት ነው። ያዕቆብ ወደ ስልጠና ሄደ። ጭምቱ ዘማች፣ ፈሪው በጫካ ዳሪ ሆነ። አይገርማችሁ? ጨለምለም ሲል መንገዱ መራመድ አልቻለም። ስለዚህ ድንጋይ ሳብ አደረገና ድንጋይ ተንተርሶ እንቅልፉን ይዞ ተኛ። አይገርማችሁም ወገኖቼ? ለካ እግዚአብሔር በሚሰራን ቀን እኛ እኛ አይደለንም። እኔ ፈሪ ነኝ፣ መናገር አልችልም፣ ይሄ ሁሉ አይሰራም። በአንዲት ገረድ ፊት የካደውን ክርስቶስን በ3000 ሕዝብ ፊት ነው የመሰከረለት ጴጥሮስ። በቃል የፈራ ጴጥሮስ የቁልቁል ስቀሉኝ ብሎ ነው ክርስቶስን ያከበረው። እግዚአብሔር ሲለውጠን ሌላ ሰው ነው የምንሆነው። አድራሻችሁ እስኪጠፋችሁ፣ ማንነታችሁ እስኪጠፋችሁ እግዚአብሔር አዲስ ሰው ያደርጋችኋል። ይሄ በእናንተ ላይ እግዚአብሔር ያለው ዓላማ ነው። ነገ የሚያበራው የእግዚአብሔር ዓላማ ነው። ነገ በእናንተ ላይ የሚፈካው የእግዚአብሔር ዓላማ ነው። የእግዚአብሔርን ዓላማ ድካማችሁ አያስቀረው። ዘማቹ እግዚአብሔር ከወጣ አመላችሁ አይመልሰውም። እግዚአብሔር ይመስገን። እንዴ ስንት ዘመን እኮ ጀርባ ሰጥተናል አመን ብለን። እግዚአብሔር ጀርባውን ስለማይሰጥ ነው ዛሬ ራሳችንን በእግዚአብሔር ቤት ያገኘነው። እንዴ በግልግል እኮ ነው ያለነው። ብዙዎቻችን በግልግል ነው ያለነው። አንድ ሰው አስታውሰው 20 ዓመት ሙሉ አስተምረዋለሁ። ይሄዳል ይመለሳል፣ ደግሞ እንደገና ይሄዳል ይመለሳል። አንድ ቀን ተገናኝ፣ አንተ የኔ ወንድም አልኩት። አቤት። ገብተህ የምታልቀው መቼ ነው? አንዳንዴ እስከ አንገቱ አየዋለሁ፣ ከዛ ልም ይላል። እስከ ወገቡ ገብቶ ደግሞ የምስጋና ፕሮግራም ሳስብ ደግሞ ጥፍት ይላል። አንዳንዴ እስከ ቁርጭምጭሚቱ ይታያል። ገብቶ አለማለቅ ከባድ ነው። ከሰው አልፎ አምላኬን እግዚአብሔርን የምታደክሙ ህዝቦች ናችሁ ብሏል ኢሳይያስ። ወገኖቼ እኛ እንኳን ሰውን አይደለም እግዚአብሔርን የምናደክም ነው።
ግን እግዚአብሔር ችሎናል። እግዚአብሔር ይመስገን። በህልሙ ያዕቆብ ድንጋይ ተንተርሶ፣ መቼም ዛሬ የምንንተራሰውን ታውቁታላችሁ። ስፖንጅ ነው። እንደገና ደግሞ ብዙ መጥቷል። የላባ ትራስ ሁሉ የሚባል አለ። አቤት ቅዠቱ! ድንጋይ ተንተርሶ ሰው የዘመናትን ምስጢር ያለመ ድንጋይ ተንተርሶ ምስጢረ ስጋዌን አየ። መሰላል ከምድር እስከ ሰማይ ድረስ ተተክሎ በላዩ ላይ የእግዚአብሔር መላእክት ሲወጡ ሲወርዱ በበላዩ እግዚአብሔር ቆሞበት አየ። ምስጢረ ስጋዌ ለስደተኛው ለያዕቆብ የሚያረጋጋው እውነተኛ መጽናኛው የጌታ ሰው መሆን ነው። ከድንግል መወለድ ነው። ጌታ ሳይወለድ በስጋ ሳይወለድ 2000 ዓመት ቀደም ብሎ ያዕቆብን ያረጋጋው በስጋዌው ነው። ከ2000 ዓመት በኋላ ያለንም የሚያረጋጋን ሰው በመሆኑ ነው። ሰውነት የከበዳችሁ ክርስቶስ ሰው ሆኗል፣ ደስ ይበላችሁ። ሰውነታችሁን የምትረግሙ ክርስቶስ አክብሮ ሰው ሆኗልና እንኳን ሰው ሆናችሁ። እግዚአብሔር ይመስገን። በአምሳሉ ባሪያው ፈጥሮ ሰውነትን ያከበረ የሰውን ስጋ ለብሶ እንደገና ሰውነትን አላቀው፣ አገነነው። አዳም አፈር ነህና ወደ አፈር ትመለሳለህ ተብሎ ከመሬት በታች የተፈረደበት ስጋ ከመናብርት፣ ከስልጣናት፣ ከኃይላት፣ ከአጋዕዝት በላይ በስላሴ ዙፋን ገነነ። ቀና ብላችሁ ወደ ሰማይ ስትመለከቱ በስላሴ ዙፋን ላይ የኛ ስጋ ከብሮ ታያላችሁ። እግዚአብሔር ይመስገን። ስጋዌው ለዘላለም እስከሆነ ትረካውም ለዘላለም ነው። እኛ የከበርንበት ነው። ሃይማኖታችን ተዋህዶ ነው የምንለው ለዚህ ነው። አምላክ ሰው፣ ሰው አምላክ የሆነበት። አምላክ ሰው ቢሆን ክብር አይደለም፣ ሰው አምላክ መሆኑ ግን ክብር እኮ ነው። እግዚአብሔር ዝቅ ብሎ እኛን ከፍ ያደረገበት በህልሙ አረጋጋው። የተጣላችሁት ኤሳውና ያዕቆብ ኤዶማውያንና እስራኤላውያን ብቻ አይደላችሁም፣ ምድርና ሰማይም በእኔ ስጋዊ ይታረቃሉ አለ። እግዚአብሔር ይመስገን። ከህዝብና ከአሕዛብ ዋጅቶ አንዲት ቤተክርስቲያንን መሰረተ። በስጋዊው የጠብን ግድግዳ አፍርሶ በዚያ በታላቁ ቤተ መቅደስ የአሕዛብ አደባባይና የእስራኤል አደባባይ የሚባል ነበር። በግንብ ተጋርደው ነበር የሚኖሩት። አብረን ከአሕዛብ ጋር አንቆምም ብለው እስራኤል፣ ክርስቶስ ግን ግንቡን አፍርሶ እንዳደረጋቸው አንዲት ቤተ ክርስቲያን በክርስቶስ አንድ የሆኑ እስራኤልና አሕዛብ። እግዚአብሔር ተናገረው። ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ የምታየው ሀገር በሙሉ ለአንተ ሰጥቻለሁ። ሰው ከእናቱ ቤት እየኮበለለ ሀገር ሰጥቻለሁ ይለዋል። የእግዚአብሔር ተስፋው ከሁኔታው ጋር አይስማማም፣ ከእውነቱ ጋር ነው የሚስማማው። ከአሁን ጋር አይስማማም፣ ከነገ ጋር ግን ስምም ነው። እግዚአብሔር የምናልፍበትን አይደለም የሚናገረው። እግዚአብሔር የሚያልፈውን አይናገርም። እሱ ዘላለማዊ ነው። የሚያልፈው የዛሬ መጠላት ነው። የሚያልፈው የዛሬ ስደት ነው። የማያልፈውን ክብር እግዚአብሔር ይናገራል። ለዘር ሰጥቻለሁ አለው። በመጨረሻ መቀነቱን አመጣ፣ ጠበቅ አደረገለት ወገቡ ላይ። የነገርኩህን ሁሉ እስክፈጽምልህ አልተውህም። እንዴት ደስ ይላል! አልተውህም፣ እምፈጽምልህ እኔ እግዚአብሔር እውነት ስለሆንኩ ነው። የነገርኩህን ሁሉ እስክፈጽምልህ አልተውህም። አመልህ ከፋ ብዬ አልተውህም። ዛሬ ዛለ፣ ተስፋው መነመነ፣ እምነቱ ቀዘቀዘ፣ ፍቅሩ ተባረደ ብዬ አልተውህም። እግዚአብሔር በሁኔታዎች ቢተወን ኖሮ አማኝ ለመሆን አንበቃም ነበር። እኛ ስንጨርስ የማይጨርሰው እግዚአብሔር ስለያዘን ነው። እግዚአብሔር ይመስገን። ያዕቆብ ከእንቅልፉ ነቃ፣ ተጽናንቷል። ሌሊቱ አላስፈራውም። ብቸኝነቱ በመከበብ ድምፅ አልባው ስፍራ በዘላለማዊ ድምፅ ተሞላ። ስለዚህም ያቺን ህልም ያየባትን የተንተራሳትን ድንጋይ አነሳና ሐውልት አድርጎ ተከለው። ሐውልት ምንድን ነው? እንዳይረሳ ነው አይደለ?
የጌታዬ ቃሉ እንዳይረሳ፣ የጌታዬ እመጣለሁ ያለው ተስፋ እንዳይረሳ ይሄ ሐውልት ብቻውን ደግሞ አይበቃም። ዘይት አመጣና አፈሰሰ። የቤተ መቅደስ ምርቃት ነው። ይሄ ስፍራ ሎዛ ነበረ፣ ዛሬ ግን ቤቴል ነው፣ የእግዚአብሔር ቤት። ያዕቆብ ስለት ተሳለ። የኔ ጌታ እግዚአብሔር ሆይ በሚሄድበት ብትመራኝ፣ በተሰማራሁበት ውጤታማ ብታደርገኝ፣ እምበላውና እምለብሰው ብትሰጠኝ ከ10 አንድ አስራት አወጣልሃለሁ። ወገኖቼ ያዕቆብ ከሆነለት በኋላ ፈጽሟል። እኛ እስኪሆንልን እንላለን እችን ነገር አይደለ? ከሆነልን በኋላ የማናደርጋት ነገር እች ነች። እግዚአብሔር አይሰረቅም ወገኖቼ። እንደው አንድ ነገር ልንገራችሁ። እኔ በግል ህይወቴ ሌላው ነገር ሁሉ ፈተና ሊሆን ይችላል። የእግዚአብሔርን ገንዘብ መስረቅ ግን አመጽ ነው። ምንም ፈተና አይደለም። ከሰጣችሁ እኮ ነው የምትሰጡት። 100 ሰጥቷችሁ 10 እኮ ነው። እግዚአብሔር 90ውን አምጡ ቢልስ 100ውንም አምጡ ቢል እኮ መስጠት ነው። ዛሬ በገንዘባችሁ ተፈትናችሁ ነገ ህይወት አምጡ ብትባሉ ምን ልትሆኑ ነው? ሰማዕትነት ቢመጣ ምን ልትሆኑ ነው? ኧረ ወገኖቼ እናንተ አልፋችሁ ዘራችሁ የሚባላበት ብር እኮ ነው፣ ገንዘብ እኮ ነው። እግዚአብሔርን አክብሩበት። በሚያልፈው የማያልፍ ስራ ስሩበት። አትሞኙ። ከእግዚአብሔር በረከት አትደህዩ፣ አትደህዩ። በዛሬ ዘመን አስራት በኩራትን በሚመለከት እንኳን ጥሩ ክርስቲያን ጥሩ ፈሪሳዊም የለም። እንኳን ጥሩ ክርስቲያን ጥሩ ፈሪሳዊም የለም። የእግዚአብሔር ሕዝብ ይሄ ሊሰበክለት አይገባም፣ ነውር ነው። ማን ነው እየተሰበከለት ታክስ የሚከፍል ወገኖች? ማን ነው? እዚህ የገቢዎች እንደው classical እንደው ሲደውልበት ነው እንደሚከፍለው ግድ ነው ወገኖቼ። ከመንግስት ቅጣት የእግዚአብሔር የፍቅር ቅጣት ነው የሚበልጠው። ከባድ እሱ ነው። ከባድ እሱ ነው። ያዕቆብ ነቃ። የተንተራሰውን ድንጋይ ሐውልት አደረገ። የእግዚአብሔርን ስራ አልረሳም ነው። ዘይቱን አፈሰሰ። ቤቴል ነው አለ። ስዕለት ተሳለ። ለእግዚአብሔር የምስጋና ቀጠሮ ለመክፈል ቀጠሮ ያዙ ፈጣሪና ፍጡር። ስለት ደስ አይላችሁም ወገኖቼ? እናቶቻችን ስለት ተስለው ጥላ ይዘው ሲገቡ ጎንበስ ብለው ነው እንዴ? ስለት ይዘው የሚገቡ እናቶች ሁሉ ጊዜ ያለ ኩራታቸው እንደዚህ ብለው የሚገቡ የሰማው በሙሉ ይጋራቸዋል። ብቻዬን አልዘልቀውም የምስጋና ደቦ ውጡልኝ እኮ ማለት ነው። በደቦ እንጣላለን፣ በደቦ እናመስግን ወገኖች፣ እናመስግን፣ እናመስግን። በቤተ ክርስቲያን ዛሬ ገሌ ሊመረጥ ነው፣ ገሌ ሊሾም ነው። ብዙ ደቦ አለ አይደለ? የሚደግፍ አለ፣ የሚቃወም አለ። እንዴ የማይሻረው እግዚአብሔር እያለ ወገኖቼ፣ ምርጫ የሌለበት መድኃኔዓለም እያለ ለእግዚአብሔር ስዕለት መክፈል አለብን። የምስጋና ስዕለት መክፈል አለብን። ያደረገልን ብዙ ነው፣ ብዙ ነው ወገኖች። እሱ አይቆጥረውም። ምክንያቱም የጀመረው ከዘላለም ሕይወት ነው። አይቆጥረውም። ለኛ ግን የዕለት ጉድለትም ያስጨንቀናል። የዕለት ጉድለትም ታስጨንቀናለች። ከዕለቱ እስከ ዘላለሙ የተዋሰን መድኃኔዓለም ነው። እግዚአብሔር ይመስገን። ያዕቆብ እግዚአብሔር ልመናውን ከፈጸመለት በኋላ ስዕለቱን ለመክፈል አልዘገየም። ቀዳሚ ስራ ያደረገው ወደ ቤተል መውጣት ነው። በመንገድ ሌጣ ሳለ ያገኘውን እግዚአብሔር ብዙ ሳለ አልረሳው። ድሃ ሳለ ያገኘውን እግዚአብሔር ብዙ በረከት ሲያገኝ አልረሳው። ታማኝነታችን እንደ ድህነታችን ቢሆን እንዴት ጥሩ ነበር። እንደ ትንሹ ልጅነታችን ቢሆን እንዴት ጥሩ ነበር ወገኖቼ። ስናድግ እንጨምራለን እንጂ እንዴት እንቀንሳለን? ማደግ ለመጨመር ይሆንልን። አዎ ለእግዚአብሔር ስዕለት የገባችሁ እግዚአብሔር ስለማይዋሽ ቀን እንዳትስቱ፣ ቀን እንዳትስቱ። እግዚአብሔር ይጠብቃል። እግዚአብሔር ይጠብቃል። እውነተኛ ስዕለትን እግዚአብሔር ይጠብቃል። ስዕለታችሁን ክፈሉ። አለበለዚያ ሌላ በረከታችሁ እየታነቀ ይመጣል፣ እየተያዘ ነው የሚመጣው።
ባገኛችሁት ነገር ደስተኛ አትሁኑ። ለምን? እግዚአብሔር ይጠብቃል። ንጉስን ምስጋና ደግስልሃለሁ ብላችሁ እኮ ነው። ብቻዬን አልችለውም ይሄን ከፈጸምክልኝ ወገኔን ጠርቼ ነው የማመሰግነው ብላችኋል። የምስጋና ደቦ ነው ስዕለት። ዘፍጥረት 28 ምን ያስተምረናል? በረከት ሀብት አይደለም። ሀብት ወራጅ ነው። በረከት የሀብት ምንጭ ነው። ስለዚህ ብዙ ሀብት ትቶ በረከት አንጠልጥሎ ወጣ። ዛሬም ብዙ ነገር ትታችሁ እግዚአብሔር የተናገራችሁን የያዛችሁ እሱ ይበልጣል፣ እሱ ይበልጣል ወገኖቼ። የእግዚአብሔር ቃል ቀኖች አያደናቅፉትም። እየጣሰ እያሸነፈ እየረታ እየረመረመ ያልፋል። የእግዚአብሔር ቃል ጽኑ ነው። ትልቁ መጽናኛ የክርስቶስ ሰው መሆን ነው። ያዕቆብ ከእናት ከአባቱ ቤት ከብዙ በረከት ሲሰደድ፣ ወንድሙ የእናቱ ልጅ ሊገድለው ሲያሳድደው ጌታ ያጽናናው በብዙ ቃሎች አይደለም፣ ሰው እሆናለሁ ብሎ ነው። ህልሙ የያዕቆብ መሰላል ከእመቤታችን ሰው እንደሚሆን የሚያሳይ ነው። በስጋዊው ነው። የበለጠ ታያለህ አለው አይደለ ናትናኤልን? ከበለስ በታች አየሁ ስላልክ አደነክን? ዮሐንስ 1:52። የበለጠ ታያለህ፣ የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያለህ። አዎ በክርስቶስ ሰው መሆን መልአኩ ቅዱስ ገብርኤል እነሆ ትጸንሻለሽ አለ። ሲወለድ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብአ መላእክት። ጌታ ሲፈተን በ40ኛው ቀን መጥተው አገለገሉት። በመስቀል ላይ ሲሞት እንደዚሁም ሲነሳ ትንሣኤውን አበሰሩ። ደቀ መዛሙርቱ ስለ ወንጌል መከራ ዋጋ ሲቀበሉ መላእክቱ ሊራዱ መጡ። ወገኖቼ እያንዳንዳችሁ የሚጠብቅ መልአክ አላችሁ። ስለዚህ ብቸኛ አይደላችሁ። ከዳተኛ የሆኑ ሰዎች፣ ኃጢአት ያለባቸው ሰዎች ቢለዩአችሁ ቅዱሳን መላእክት ከእናንተ ጋር ነው። እግዚአብሔር መላእክትን በምድር ላይ ያስቀመጠው የአማኞችን ብቸኝነት ድል ለመንሳት ነው። መልካም ወዳጆች ናቸው መላእክት። በክርስቶስ ስጋዌ በክርስቶስ ሰው መሆን ጌታ ቢጣላ ሎሌ ይጣላልና ጌታ እግዚአብሔር ቢጣላን መላእክት ተጣልተውን ነበር። ቢታረቅን ታረቁን። ጌታ ሰው በመሆኑ ሕዝብና አሕዛብ ኤዶማውያንና እስራኤላውያን ብቻ እንዳይመስላችሁ ምድርና ሰማይ ሰውና እግዚአብሔር መታረቃቸውን ያሳያል። ዘፍጥረት 28 ትልቁ መጽናኛ የክርስቶስ ሰው መሆን ነው። ምንም ነገር ግራ ቢገባችሁ ክርስቶስ ሰው ሆኗል በሉ። ክርስቶስ ሰው ሆኗል። ሰውነታችሁ ፈተና ቢሆንባችሁ ክርስቶስ ሰው ሆኗል። አዎ ያዕቆብ የእግዚአብሔርን ስራ የእግዚአብሔርን ተስፋ ያየበትን ቦታ ምን አለው? ቤቴል አለው። የእግዚአብሔር ቤት መለያው የእግዚአብሔርን ቤት የእግዚአብሔር ቤት የሚያደርገው የእግዚአብሔር ተስፋ ነው። ቤተ ክርስቲያንን ቤተ ክርስቲያን የሚያደርጋት የክርስቶስን አምላክነት አዳኝነት ማመን መቀበሏ ነው። ይሄ ብቻ አይደለም። ዘፍጥረት 28 የሚያስተምረን የአሁኑ ሁኔታ ይለወጣል። ስደተኝነትም ይለወጣል። ከርታታው ጌታ ይሆናል። ስደተኛው ባለ ሀገር ይሆናል። ድሃው ባለ ጸጋ ይሆናል። ሌጣው 12 ልጅ ይወልዳል። ይለወጣል ያሁኑ። ነገር ግን በእግዚአብሔር ላይ እንዳንለወጥ ሐውልቷን ማቆም እንዳይረሳ የስራውን ምስክር ማቆም ይገባል። ስለዚህ የሚያሳስበው የዛሬው ሁኔታ ይለወጣል አይለወጥም የሚለው ጥያቄ አይደለም። የሚያሳስበው ሲለወጥ እግዚአብሔር እንዳንረሳ ነው። ሲለወጥ እግዚአብሔር ላይ እንዳንለወጥ ነው የሚያሳስበው። በእውነት በበረከት ከመደናቀፍ እግዚአብሔር ይጠብቃል።
በፈተና የሚሸሹ ሰዎች አሉ። በረከት የሚያሸሻቸውም ሰዎች አሉ። ከእግዚአብሔር ቀምተው የሚሮጡ ሰዎች አሉ። ወገኖቼ የዓለም ጥያቄ ግን ቅድም ቀምተው የሮጡት ብቻ አይደለም። ብዙ ጥያቄ ያለ፣ ብዙ መልስ ያስፈልጋል። እግዚአብሔር እስከ ዘላለም ያስፈልገናል። ክብር ምስጋና ለእግዚአብሔር ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለ በጎ በረከት ፍጹም ስለሆነው ስጦታ በሰማይ በምድር ክብር ምስጋና ለአንተ ይሁን። አልተዋችሁም በለን እግዚአብሔር ሆይ ምናልባት ቤተሰባችንን ወደኋላ ሀገራችንን ወደኋላ አድርገን እየገሰገስን ሊሆን ይችላል። ቀኑ ከፍቶብን ሊሆን ይችላል። እግዚአብሔር ሆይ ይሄ ቀን ያልፋል የሚል እምነትም አጥተን ሊሆን ይችላል። የነገርኩህን እስክፈጽም አልተውህም ያልክ የያዕቆብ አምላክ እኛንም በለን። ቃልህ ይድረሰን፣ ቡራኬህ ይድረሰን። ስለምታደርገውም ላታደርገውም ስላልነገርከን ምስጋና ለአንተ ይሁን። እግዚአብሔር ሆይ እግዚአብሔርን ነገሌን ጣለ ተብሎ አልተጻፈልህም፣ መጣልም በእኛ አትጀምርም። ስለዚህ ተመስገን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። መንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።